ነሐሴ 17 ኢትዮጵያ በአንድ ጀንበር በመላ ሀገሪቱ ለምታካሂደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር የመገናኛ ብዙኃን ባለሙያዎች በሙያቸው ለሚሰሩት ስራ ተልኳቸውን ወስደዋል። በተለያየ መልኩ የስራ ስምሪት በተሰጡበት የአረንጓዴ አሻራ የአንድ ጀንበር መርሃ ግብር አንደኛው የጋዜጠኞች የአረንጓዴ አሻራ የአንድ ጀንበር ችግኝ ተከላ መርሃ ግብር ስምሪት ከዋናው የመረጃ መከታተያና ማሳወቂያ situation room በየሰዓቱ ለሕዝብ መረጃን ማድረስ ይገኝበታል። ይህንኑ ለመከወን ጀንበር ሳትወጣ በስፍራው የተገኙ ዘጋቢዎችም ለአድማጭ ተመልካቾቻቸው መረጃዎችን ሲያደርሱ ነው የዋሉት።
እኔ ከ OBN Horn of Africa እና የውጭ ቋንቋዎች ከሚባለው ዳይሬክቶሬት ነው እና ክስዋሂልኛ department ነው። እና እዛም ክስዋሂሊ ደግሞ የአፍሪካ መላ አፍሪካ ላይ ብዙ ሀገር የሚወራ እነዛውም የስራ ቋንቋ የአፍሪካ ስራ አፍሪካ ዩኒየን ወይም የአፍሪካ ህብረት አንዱ የስራ ቋንቋ ነው እና ለህብረተሰቡም በዚህ ቋንቋ ነበር ከጠዋት ጀምሮ በክስዋሂልኛ ለመላ አፍሪካና ክስዋሂሊ ለሚችሉት መላ ዓለም ላይ ላሉት ህብረተሰብ ወይም audience ኣችን በክስዋሂልኛ እያደረስኩ ነው።
በኦሮምኛም በአማርኛም በእንግሊዝኛም ለአድማጮቻችን እዚህ ያለውን መረጃ ስናደርሳቸው ነበር። Specially ከአምናው የዘንድሮ ለየት የሚያደርገው ሁሉም ይሄ ችግኝ የሚተከልበት ቦታ ይታወቃል። በ geospatial የተለየ ቦታ ነው። ስለዚህ ምን ያህል ችግኝ እንደሚተከል already ይሄ radius ውስጥ ምን ያህል እንደሚያስፈልግ፣ ምን ያህል እንደሚተከል exact number ኡ ስላለ ከአምናው የተሻለ ነው። ስለዚህ ከጧት ጀምሮ በየ2 ሰዓቱ ልዩነት የሚተከሉ ችግኞችን እዚህ እየመጡ ሚኒስትር ዴኤታ ሲያብራሩ ነበር። ስለዚህ እነኛ የሚሰጡ መግለጫዎችን በአማርኛም በኦሮምኛም በእንግሊዝኛም ሌሎችም ጋዜጠኞች ነበሩ፣ በተለያዩ ቋንቋ ወደ አድማጩ ስናደርስ ነበር።
በእንደዚህ አይነት ሁኔታዎች ላይ የሀገር ውስጥ የመገናኛ ብዙኃን ባለሙያዎች የመገናኛ ብሎም የመተዋወቂያ እድል ይፈጥርላቸዋል። በሁነት መከታተያውና መረጃ ማዕከሉም ከተለያዩ ጣቢያዎች የመጡ ጋዜጠኞችና ካሜራማኖች አብሮ ለመስራት ብሎም ሀሳብ ለመለዋወጥ እድል ፈጥሮላቸዋል።
ያው normally ጋዜጠኛ ሲገናኝ ያወራል። የትኛውም ጋዜጠኛ ብዙ መረጃ ምናምን እንግዳ አትሆኝም። ጋዜጠኛ ስትሆኝ ከሁሉም ጋር ታወሪያለሽ። ስለ ዓለም አቀፍ ጉዳዮችም ስለ ሀገር ጉዳዮችም ይወራል። Specially ከዚህ ከ Green Legacy ጋር ተያይዘው የተሰሩ ስራዎችን፣ የነበሩ ነገሮችን፣ የተሻሻሉ ነገሮችን ታወሪያለሽ። ጥሩ ጥሩ ነገሮችን ስናወራ ነበር። ከአዳዲስ ልጆች ጋርም እንደሚተዋወቅ ሰው ስናወራ ነበር። So ጋዜጠኛ ስትሆኝ strange አትሆኝም። Like friend ነው የምትሆኝ በአንዴ ከሁሉም ጋር እና አሪፍ ጊዜ ነበር።
ያው ደስ ይላል። ከጠዋት ጀምሮ አብሬ ነው ያለ ነው። ሁሉም የተለያየ ሚዲያ ነው አንድ ላይ የመጣ ነው። መተዋወቅ አለ፣ experience sharing አለ።
በአገራዊና አገር አቀፍ ጉዳይ ላይ እንዴት ተቀናጅተን መስራት እንዳለብን፣ በምን አይነት አግባብ ነው መረጃ አገራዊ ጉዳይን በጋራ በአብሮነት ማሳካት የምንችለው የሚለውን እየተግባባ፣ አንዱ ያለው መረጃ አንዱ እየሰጠ፣ አንዱ የሌለው material አንዱ እየደገፈ በእንዲህ አይነት መልክ ሀገራዊ ተልዕኳችንን እያሳካን እንገኛለን።
ሀገራዊ ክንውኖችን ከግብ እንዲደርሱ እያንዳንዱ ዜጋ ለሀገሩ የሚሰጠው ነገር አለ። በትናንትና ሁነት ላይ ለኢትዮጵያ ስጦታ የሚባለውን አረንጓዴ አሻራን የማሳረፍ ተግባር ላይ እድለኛ የሆኑ 29.1 ሚሊዮን ዜጎች መሳተፍ ችለዋል። በሁነት መከታተያው የተገኙ የመገናኛ ብዙኃን ባለሙያዎች ደግሞ ሙያቸው በሚፈቅድላቸው መልኩ አሻራ የማሳረፍ ተግባር በሀገር አቀፍ ደረጃ ምን እንደሚመስል ለመዘገብ የተሰባሰቡ ናቸው። በዚህም እድለኝነትና ደስታ ተሰምቶናል ይላሉ።
እኔ እድለኛ ነኝ ብዬ ነው የማስበው። ለምን እኔ ብቻ ሳይሆን መላ ሀገሪቱ ላይ ጋዜጠኞቹ፣ ሪፖርተሮቹ፣ ሁሉም የሚዲያ ባለሙያዎቹ፣ ካሜራማን፣ ሁሉም ሰው ተሳትፏል። እዚህ ላይ መሳተፋችን እኔም እድለኛ ነኝ። ሌሎቹም እንኳን ደስ አላችሁ ማለት እፈልጋለሁ።
አምና ነበርን፣ ዘንድሮ ነበርን። አንደኛ የሀገር ጉዳይ ነው፣ ሁለተኛ የዓለም አቀፍ ጉዳይ ስለሆነ እዚህ ሆነን በመዘገባችን ራሱ big deal ነው ማለት ይሄን ነገር በመዘገባችን ግንዛቤ በመፍጠርም ትልቅ ሚና ነው ብዬ አስባለሁ ና like we are proud of that።
እንግዲህ ይሄ ትልቅ ሀገራዊ ሁነት ነው። ኢትዮጵያን አረንጓዴ ማልበስ ነው። በእንዲህ አይነት ሀገር አቀፍ ንቅናቄዎች ላይ መሳተፍ የራስሽን አሻራ አሳልፎ እንደማለፍ ነው። ያ ማለት ሌሎቹ ሲተክሉ አንቺ ደግሞ በራስሽ በሙያሽ ዘርፍ ለሕዝቡ መረጃን ተደራሽ በማድረግ ምን አይነት ሁኔታዎች በመላው ሀገሪቱ እየተከናወኑ የሚለውን፣ ቤት ውስጥ የሚገኙ ኢትዮጵያውያን አሉ፣ በተለያየ ምክንያት ስራ ላይ የሚያሳልፉ ያሉ፣ እነዛ ደግሞ በሌላው የሀገሪቱ አካባቢዎች ላይ ምን እየተከናወነ ነው፣ ምን ይመስላል፣ እኛ ጋር ደግሞ ምን ማድረግ አለብን የሚለውን መረጃ ለመስጠት የራሴን ኃላፊነት እየተወጣ ይገኛል። ይሄ ማለት ደግሞ ሌሎቹ በየሙያ ዘርፋቸው የሚያበረክቱትን አስተዋጽኦ እኔም በራሴ የሙያ ዘርፍ ለሀገሬ እያበረከትኩ እገኛለሁ። ይሄ ደግሞ ትልቅ ደስታ ነው የፈጠረብኝ እላለሁ።